ሰላም ሰላም የቬሎራ family ዎች፣ እንዴት ናችሁ? ተመልሰን መተናል አድል።
ገነት።
ያው ዛሬም ብዙ ቪዲዮችን ይዘን መተናል react ልናደርግባቸው። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ የኛ family አባል መሆን ትችላላችሁ ማለት ነው። ያው ወደ 1K ደግሞ ሩጫ ላይ ነን፣ ገና ጀማሪ ነን። ያው እንግዲህ 1K ስንገባ ደግሞ giveaway ይኖረናል ማለት ነው። እስከዛው ድረስ subscribe በማድረግ የእኛ ቤተሰብ መሆን ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንግባ።
Hi፣ እንዴት ነሽ? Boyfriend አላት። እዛ ጋውኝ እኮ እያየሁሽ ነበርና በጣም ነው የምታምሪው። Boyfriend አላት አልኩህ እኮ። እሷ ራሱ መመለስ ትችላለች እኮ። እሷ እኮ እስካሁን ምንም ነገር አላለችም። አንቺ ነሽ እያወራሽ ያለሽው። አንዴ እናወራ እኔ እና እሱ። ምሳ ካልበላሽ ለምን አብረን አንበላ? አልበላንም። ደቼሪ ለምን ለእኔ እስኪ ፍግም አትይም? ምንድን ነው እዚህ አላስወራም ማለችን እኮ። እና ግብዣዬን ተቀብልሽኛል አይደለ? ይቅርታ ካለኔ አትበላም። ይኸውልሽ ከዚህ በኋላ አንድ ጊዜ በመሀል ጥልቅ ብትይ ይሄንን ሰሃን አፍሽ ውስጥ ከትቼብሽ እቺ ነው እሺ ማስመስልሽ። በደንብ ያዝ። ምን አባቷ እዚህ ምንም እኮ ማውራት አልቻለም። ለምንድን ሌላ ጊዜ ስልክ ተቀይረን በሰፊው አንጫወትም? ለብቻችን ተገናኝተን። ስልኳን ተሰርቃለች። እናሽ የመሰልሽ የእንጭቅ ልጅ ሙጃሊያ ፉጋ ገልቱ ኮሷ በጠቀ።
መቼም እንደዚህ አይነት ጓደኛ ይኖራችኋል አይደል?
አዎ።
ይህ በጣም
አሉ አሉ።
ያጨሱናል።
Teacher፣ እንዴት ነህ?
አብሻለሁ፣ እንዴት ነህ?
ሰላም ነው?
ሰላም ነው?
ትናንት ትምህርት ቤት አልመጣም። ለምንድን ነው?
ትናንት
Class አልገባም። በሰላም ነው?
አዎ፣ ትናንት ትንሽ አሞኛል ነበር።
Okay።
ለዛ ነው የቀረ።
የመመህ ነበር?
አዎ፣ እያመመኝ
ለምን ትቀራለህ? እኛ መማር የለብንም?
እንዴ ምንድን ነው?
ፍቃድ ጠይቃል?
ፍቃድ ጠይቃለሁ።
ማን ጠየቅ?
ዳይሬክተሩ ነው።
ምን አገባን ዳይሬክተሩ? እኛ ነው እንጂ።
እኛ ነው።
አዎ፣ ዳይሬክተር ምን ጎዳ? ዳይሬክተሩ ጎዳል እንደ እኛ ነው የሚጎዳው።
አስተማሪ እኮ ነኝ አብሻለሁ።
እኮ ቢሆንም እኛ ነገ አልመጣም ብለህ ፍቃድ መውሰድ ነበረብህ እንጂ ዳይሬክተር ምናምን ምን ዳይሬክተር ይማራል እንዴ? አይማርም። እኛ ነው መጠየቅ ነበረባቸው።
አብሻለሁ፣ እኔ ዳይሬክተር ጠይቄ ነው የቀረው class።
እሱ አይማርም። እኛ ነው መጠየቅ ነበረባችሁ። በቃ ምንድን ነው እናንተ? ሁለተኛ ግን ሌላ ቀን ግን እኛን ጠይቁት። ዳይሬክተር ምናምን አይገባም። ዳይሬክተር ሌላ ነገር ነው። እሱ አይማርም። ከዚህ በኋላ ትምህርት ጨርሰዋል እሱ። ስለዚህ እኛን ጠይቁ። ነገ አልመጣም ብላችሁ ጠይቁን እንጂ ዝም ብላችሁ እንዳትቀሩ።
ከዚህ በኋላ ስቀር ተማሪዎች ነው ማለት ነው ማስፈቀድ ያለብን።
አዎ፣ ዲባን ተይና እንትን አትሁኑ። በቃ ምንድን ነው?
ሂዳው።
የት?
ሂዳው ና ሸክልክ።
ጥሩ መልዕክት፣ ጥሩ መልዕክት። እንዴ እኛን አስፈቅዱ ስትቀሩ።
ግን እኮ እንደዛ ነበረ መደረግ የነበረበት። እናንተ ምን ትላላችሁ?
አይመለከተውም እሱ።
አይመለከተውም።
እስኪ comment ላይ ጻፉልን።
Comment ላይ ጻፉልን። እኛ እኮ ልባችን ውልቅ ነው የሚለው እኮ በአስተማሪ ምክንያት።
ቆይ አንዴ ላስረዳሽ። ለምንድን ነው አንዴ የማታዳምጭኝ?
ምንድን ነው ማዳምጥህ? ስትማግጥብኝ እኮ ነው ያስኩ።
እኔ ቆይ መቼ ነው የማገጥኩብሽ?
ዝም በል ውሸታም። አይኔ እኮ ነው ያየው። አይኔን ደግሞ አምነዋለሁ።
አሃ፣ ከኔ ይልቅ አይንሽን ነው የምታምኚው ማለት ነው።
እና ከእኔ ይልቅ አንተን እንድታምኑ ነው የፈለግከው?
ይቀልዳል ይቀልዳል።
ተረዳኝ፣ አንዴ ተረዳኝ ብሩክ።
ምንድን ነው ምረዳሽ? ምንድን ነው ምረዳሽ? እኔ እኮ ድንግል ነኝ፣ 00 ነኝ። ከነ ክብረ ንጽህናዬ አግባኝ ስላለሽ መሰለኝ አይደል እንዴ የቤተሰቦቼ ንብረት ሸጬ ድል አድርጌ ደግሼ ያገባሁሽ።
እኔ እኮ አልዋሸሁም፣ ድንግል ነበርኩ።
ድንግል ነበርኩ። እሺ ደሙስ ነው ወይስ ያንቺ ድንግልና ደም የለውም?
እንደዛ እኮ አይደለም።
እና
ደም ማነስ ስላለብኝ ነው።
ደም ማነስ ጸዴ ነው። እቺ መሸፋፈኛ ናት።
እነ እስጢፎ ተይዘው ይታሰሩ። የዚህ ሁሉ መሪ ጊልዶ ነው። ሳንቾ ዋና አስተባባሪ ነው።
ፍትህ ለጆሯችን፣
ፍትህ ለጆሯችን።
ዛሬ ጎረቤቴ በር ጭራሽ ክፍት ነው። መድ፣ እንዴት ዋልሽ? ሰላም ነው? ደህና ነሽ? አለሁ። ከስራ መጥቼ ድክም አለኝ ብታይ ወጥ ሰርቶ መብላት። እዚች ላይ ትንሽ ወጥ ካለ ስጪኝ።
እኔም ሰርቻለሁ። ብቻውን ታጠግበኛለች ብለሽ
ውይ ይበቃኛል፣ መዲ ስለደከመኝ ይበቃኛል። በኋላ በላለሁ። እሷ ላይ አድርጊልኝና። ውሎ እንዴት ነበር?
ብቻሽን ነሽ? ደህና ነኝ። አይ ይሁን። እንዴ መዲ ምን ሆነሽ ነው ያበዛሽው?
ኧረ በስመ አብ እንችል አሁን
እንዴ ሁሉ አልጨርሰውም እኮ መዲ፣ በእናትሽ በዛ።
ያጠግበኛል ብለሽ ነው አሁን እኔን ይዘሽ የመጣሽው? ሂጂ ግቢና እዚህ ቁጭ በይ። ግቢና ቁጭ በይ። ሻይ አፈላለሁ። ቡና እንደሆነ አትጠጭም እንደሆነ።
እሺ መዲ፣ እሺ እሺ። በዛ በስመ አብ። በሉ እንብላ፣ ብቻዬንማ አልጨርሰውም።
የምር እንደዚህ አይነት ጎረቤት ያብዛልን።
አሜን።
እንዴ
እንደዚህ ፍቅር ነበር እኛ ቤት የጠፋው። ያው እንግዲህ ፍቅሩን ፈጣሪ ያብዛልን። በጣም ደስ ይላል።
Hello፣
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
እንዴት ዋልክ የኔ ጌታ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። የት ነህ?
ማን ልበል ወንድሜ? አላወኩም።
ከበደ ከበደ ነኝ።
ከበደ ከበደ፣ እኔ እንጃ አልመጣልኝም።
ከበደ ምን ነው አብረን በልተን ጠጥተን፣ ኧረ ተው እባክህ እባክህ። የት ነህ አሁን ያለኸው?
እኔ ስራ ቦታ ነው ያለሁት።
ለምንድን ነው ተገናኝተን ማናወራው? በዛ ላይ ብር አስቀርተህብኛል። የብር ነገር ሲሆን ሁላችሁም አትስማሙ። ስትበደር እንደዛ ማን ልበል አላልክም።
ከበደ የትኛው ነህ?
ስንት ከበደ ነው የምታውቀው? ብር የወሰድከው?
እኔ እንጃ ከበደ አልመጣልኝም። ለዛ ነው።
ከቤ ከቤ መለኛው።
ከቤ መለኛው።
አዎ።
ታዲያ ምን ብር ነው የተበደርኩ?
ይኸውልህ በህግ እናወራለን። እሱን ህግ ፊት ሳቀርብ እናወራለን።
ወንድሜ የምን
ወንድሜ አትበለኝ።
አላወኩም እራሱ ሲጀመር።
እሺ አንዴ እህቴን አውራትና ታስረዳ እሷ።
Hello፣
አቤት።
ሰላም ነው ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ብር ምናምን ስለሱ እኮ አውርቶኝ ትንሽ aggressive ሆኖ ነው፣ ይቅርታ።
እኔ እንጃ የምን ብር ነው? እኔ አልተበደርኩም ብር።
ምን ማለት ነው?
ተሳስቶ እንዲያው ሰው ተሳስቶ
አይደለም። ይኸውልህ ትመልሳለህ ብሬን፣ በህግ እናወራለን። ጨርሻለሁ።
ወንድሜ ሰው ተሳስቷል። ስልኩን check አድርገው።
እሺ።
ይበቃዋል፣ ይበቃዋል።
ከቤ መለኛው ይችላል እንዲህ ሁለት አይነት ድምፅ። ከዚህ በፊትም እንደዚህ አይነት ሰውዬ ነበር። እቺ ደግሞ special ናት።
አሁን ይመረጥ ነበር ግን
አሁን እንደዛ ነው በቃ ዳዳው።
ኧረ አቤላ እዛ ጋ ያለችው chick እያፈጠጠችብህ ነው።
ኧረ እባክህ።
ሂጂና ጥበሻት እስቲ።
ይሻላል።
ጥበሻታ።
አንዳንድ ሰዎች ወተት ነጭ ነው ካልተባሉ አይገባቸው። ይቅርታ ይደረግላቸው።
መጣት እኮ።
ቶሎ በል ቶሎ በል። እሺ እሺ። ግን መጀመሪያ መከላከያ ይዘሃል አይደል? አይ ፌዴራል ነው ያዝኩት።
አረ ወይኔ ገደላ እንዴ!
ልጅ ዘንድሮ ልጅ ተወለደ እያልኩ እኮ ነው። እኔ አንተን ከወለድኩኝ በኋላ መሃን ሆኜ ራሱ ብቀር አይቆጨኝም እያልኩ።
ኧረ ተው አባዬ፣ እንደሱ ሳይባል
ምሬን ነው። እኔ ይኸውልህ አንተን ባየሁበት ሌሎቹ ልጆች ልጆች ሁላ አይመስሉኝም። እኔ ያ ባሪያ አለው እኔ በዘሬ ጥቁርም የለም ያ ሸንኮራ የመሰለ ልጅ ልጅህ ነው አለችኝ። አመንኩ። ምን አደርጋለሁ?
አባዬ ዛሬ እሱ ግን እኮ ቀይ ነው።
ቀይ ነው። ያቺ እህትስ ሚቱ የምትባል ንፍጣም ሁለት ግራ እግር ገዳሜ አንዳቸውም አንተ ላይ አይደርሱም። እኔ የምኮራብህ የምተማመንብህ ፈጣሪ ማመሰግንብህ ልጅ እኮ ነህ አንተ።
አመሰግናለሁ አባዬ፣ አመሰግናለሁ።
አይ ምንም ማለት እኔ የሆነች ቦታ ልሄድ አልኩኝና ትንሽ ሳንቲም ጎደለችኝ። ምን እባክህ እጄ ማጠረ እንዴ ያ ወንድም ነው እንዴ? በቃ በቃ አንተ ግባ፣ እኔ እሱ ማዋራው ነገር አለ። እሺ ሂድ ሂድ፣ ግባ ግባ ግባ፣ ቶሎ ቶሎ። ይሄ ጭባ እንዴ መጣል እንዴ እኔ ልጅ የበኩር ልጅ አምሳያዬ የምኮራብህ ልጅ ብሎ ዝም እኮ ነው አንተ።
እንዴ ምን ነው አባዬ? አመሰግናለሁ አባዬ፣ አመሰግናለሁ።
እኔ አንተን ባየሁበት ሌሎቹ ልጆች ሁላ አይመስሉኝም። በተለይ አሁን የገባው እኔ በዘሬ ቀይም የለም ልጅ ነህ ተባልክ ተቀበልክ። አባትነት እምነት፣ እናትነት እውነት ነው። ምን ታደርገዋለህ?
እሺ አሁን ለምን ወደ ውስጥ አገባም ግን አባዬ?
አገባ አንተን እየጠበቅኩ እኮ ነው። እኔ ልጅ የሆነች ቦታ ልሄድ አልኩኝና ትንሽ ሳንቲም አጠረችኝ እባክህ።
አታዳሉ።
አታዳሉ ማለት ነው።
አታዳሉ። Father ኦች ግን እንዲህ እንትን ሲፈልጉ ምናምን ይቅለሰለሳሉ።
ልታቅፈኝ ስትል ነቀው በእናትህ።
ልታቅፈኝ ስትል መታቀፍ ብርቅ ነው እንዴ? በሴት እኛ እንኳን በክፍለ ከተማ የታቀፍ ነው እንዳንተ አልኮራንም። ይገርማል።
በእናትህ አንተ ስላላያት እኮ ነው ምን የመሰለች ሴት እንደሆነች።
ሴት ሴት አትበል አንተ። ከሴት በፊት ይኸውልህ እሴት ነው የሚቀድመው። ከእሴት በኋላ ነው ሴት የራስ ማድረግ ቀላል የሚሆነው። ይኸውልህ መጀመሪያ እቅድ ትነድፋለህ። ከዛ አሉታዊና አዎንታዊ ጎኖቹን በመለየት ያላገባ ወረቀትን ወደ አገባ መለወጥ እኮ ነው። ከዛ እኛ ክፍለ ከተማችንም ደስ ይሰኛል በአንተ።
ምንድን ነው አንተ 10 ጊዜ ክፍለ ከተማ ክፍለ ከተማ የምትልብኝ? እኔ እኮ አፍቅሬ እንጂ ምርጫ ልወዳደር አይደለም።
ምርጫ ማን ያደርሳል? የእኛን ክፍለ ከተማ ንቀህ ነው አንተ። ይኸውልህ አንተ ሲጀመር ይኸውልህ ኢ ስነ ምግባር ያለ ሰው ነው። በቃ እኔ እንደውም እንደ ክፍለ ከተማ የዚህ ክፍለ ከተማ ነዋሪ በመሆን አፍሬብሃል።
አንተ እኔ እኮ ትዳር እንዲይዝ አማክረኝ የማፍቅራት ልጅ እንዴት የራሴ ላርጋት እኮ ነው ያልኩህ።
ይኸውልህ አንተ ትክክለኛ ትዳር ፈላጊ ከሆንክ እኛ ክፍለ ከተማና ከኃላፊዋ ወይዘሮ ጽጌ ጀምሮ እስከ ጸሐፊዋ ሳምራዊት ድረስ ትዳር ፈላጊ ናቸው። የፈለግከውን እኔ እድርሃለሁ መርጠህ።
አንተ ደንቆሮ ነው አሰማም እንዴ? የማፈቅራት ልጅ አለች፣ የምወዳት ልጅ አለች እያልኩ እኮ ነው።
ጠዋት እሷን ይኸውልህ እኔ ማመጣልህ እኮ በፖሊስ የታነጸች ነው። አንተ የምታስባት በስምንት ጎረምሳ የፈረሰች ነው። እኔ ማመጣልህ በሀገሯ የምትኮራ ነች። አንተ የምታስባት በየመንገዱ የምታራ ነው። እኔ ማመጣልህ በቃ አይደለም።
በቃ በቃ
ይኸውልህ ያ የዚህ ዓመት የክፍለ ከተማችን የዓመቱ መባጃ አሌክስ ፔንሲዮን ስለምናደርግ ከፈለክ እዛ መጥተህ ላስተዋውቅ እንዳለ አስተዋውቅ።
ኧረ አንተ በቃ በእናትህ አንተ ምንም የምትሰማኝ ሰው ስላልሆንክ ሂድልኝ።
እኔ እሄድልሃለሁ፣ ግን ይኸውልህ አጀንዳ ይዘህ አስብበት። ይሄ በጣም አንገብጋቢ
በቀበሌ ፍቅር የተለከፈ ሰውዬ ነው።
እሱ ፍቅር ይዞኝ አይደለም፣ እሱ ደግሞ ስለ እንትን ነው።
ስለ ክፍለ ከተማ ምናምን ይህ ተገቢ አይደለም። እንዳለንበት situation ብንወሰን ጸዴ ነው።
እይ ዝግት የሆነ ልጅ በእናትህ። አይ ኤቢ እንዴት ነሽ? አማን ነው አለሁልሽ። አለሁልሽ አለሁልሽ። አማን ነው።
ምን ነው?
አይ ትንሽ ቸኩዬ ልሄድ ነበር።
ደብሮሃል እንዴ? ፈታ አድርገህ ፈታ አድርገህ። አንዱ ሰፈር ውስጥ ማለት ነው የሌለ ራሱን እንደ ካቦ ነው የሚያየው ማለት ነው። የሆነ ቀን መረረኝ ና አልኩት፣ መጣ። አንድ ነገር ልንገር አልኩት ሲል ሁለት ነገር ንገር። እንዳስቀው እዚህ እንዳስቀው already ስለ post ኳት ቪዲዮዋን ሃሃ በል ገብተህ ሃሃ ብለህ
ታዲያ ቢያስቅ ነበራ። በዚህ አሁን አይ
ምን ደብሯል? በቃ angry emoji አስቀምጥልኝ comment ላይ ማለት ነው።
አይ በቃ እሺ፣ ኧረ ቸኩያለሁ በእናትሽ።
Hello፣ ምን እወድሃለሁ እኮ DM አድርጊልኝ አምደ እኮ DM አድርጊ። ኦሆ ይቺ ባና ቆይ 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 አንዴ እቺ እናቴ በዘፈን ካልሆነ አይገባትም።
ምን እያደረክ? ኧረ ምን እያልካት ነው?
እቺ ይላክላት።
ዘፈን ልጋብዛት ነው? ይሄ ሮማንስነትሽ በቃ ለቀቀሽማ።
ይኸውልህ የጋበዝኳት
Share አርጊ ፍቅር follow follow ስሜትሽን ግለጭ comment ኡ ላይ ቶሎ ቶሎ like and share ነው ለኔ ፍቅር follow follow ዲጂታል ሆኗል ዓለሜን ሳይ መንገድ ጠፍቶታይ።
አባቴ እና
በቃ መቻ ልሂድልሽ ልሂድልሽ።
አንድ ቀልድ ልድገምልሽ።
ኧረ አሁን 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 አይ በቃ ቻው።
ኃይለኛ ዝናብ ነው የመጣው። በስመ አብ።
ስልካችሁን አውጡ።
ኧረ በእናትሽ ኧረ በእናትሽ።
አንድ እንቀሳቀሳለሁ ብትሉ ሙሉ ሌሊት ነው የምናሰቃያችሁ። አዳሩን ከኛ ጋር ናችሁ። እነዚህ ያማችኋል እንዴ?
ወረት ነው ምን እሺ ሙዬ አቦተሽን እንዴ? ኧረ ነይ እንዴ አንድ ቀን
ጀለስ ደስ ብሎት ይደንሳል።
በይ እንግዲህ አሁን ስሚኝ፣ ጓደኞቼን ላግኝ ነው ለልጆቹ እንቁላል ውሰጂ።
ሶስት እንቁላል ምን ይሰራል?
እንቁላል እኮ 21 ብር ከ50 ገብቷል። ይሄን ራሱ መግዛት ፈጣሪን አመስግኝሽ። አሁን ደግሞ ስሚልሽ ሰፈር ቅርብ ነው፣ ለታክሲ ምናምን እያልሽ ብር እንዳትወጪሽ። ሂጂ አሁን ቀጥይ፣ ቶሎ ሂጂ። ይኸውልሽ ተኳኩሎ መምጣት ልጅ አያሳድግምሽ። በቂ ኧረ በእናትሽ ይቅርታ ይቅርታ ስላደረኩብሽ። እሺ ምን ልቀጣ? እሺ ምን ልቀጣ? ምን ልቀጣ?
እንደሌላ ቀን ይሄ ለሻንጣ ሙሉ ልብስ ስለገዛህልኝ ወይ ደግሞ ምናምን 100,000 ብር ስለሰጠህ የሚሆን ነገር አይደለም። ዛሬ ልቤን አኮረፍኩ።
እሺ ምን ልግዛ? ምን ልቀጣሽ? ምን ልቀጣሽ? ምን ልግዛሽ? ምን ልግዛሽ?
እሺ የምፈልገውን ነገር ወስጄ ላሳይክ።
ችግር የለውም።
ግን reality ው እንደዛ ነው። ግን ያው መጀመሪያ ለሚስቶቻችሁ ቅድሚያ ብትሰጡ የተሻለ ነው ባይነን አይደለም። ውሽማ ይቅረባችሁ። ምንድነው ቁማርም አይበጅም ይባላል። ያው እንደዛ ቁጠሩት። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። በሌላ ቪዲዮዎች እስክንገናኝ ይህን channel subscribe በማድረግ የኛ family መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ bye bye።